ይስጥልኝ ኢትዮጵያኖች በሁሉም ሀገር የምትገኙ፣ ዛሬ በራጣ ወይ ደግሞ ፈጢራ የሚለውን የቂጣ እንትን አሰራር ነው ለቁርስ። እዚህ ጋር 2 ኩባያ ዱቄት አድርጌ ያለው ዘይት ጨምራለሁ። ዘይት ምንም ብዙ ነገር አያስፈልገውም ሲቦካ ማለት ነው። ጨውና ዘይት ነው የምንፈልገው። ያው ጨው አረግበታለሁ። በውሃ ነው ማቦካው ማለት ነው። በደንብ አሽቼ መታሸት ይፈልጋል፣ መቡካት ይፈልጋል ማለት ነው። ይህንን በማሽን ነው እኔ ማቦካው። እናንተ በእጃችሁ ማቡካት ትችላላችሁ፣ ካላችሁ በማሽን ማቡካት ትችላላችሁ ማለት ነው። ተከታተሉ። የላቸው እንደዚህ አድርጌ አቡክቸዋለሁ። በደንብ ቦክቶልኛል። ስለዚህ እቃዬ ላይ ዘይት አድርጌያለሁ። እንደዚህ አድርጌ ትንሽ ግማሽ ሰዓት አቆያለሁ። አንድ ሰዓትም ማቆየት ትችላላችሁ። በቆየ ሰዓት ሊጡ በጣም ቆንጆ ነው የሚሆነው። ጠዋት ስትፈልጉ ደግሞ አቡክታችሁ ብታድሩ፣ ፍሪጅ ውስጥ ብታረጉት በጣም more በጣም ቆንጆ ሊጥ ይሆንላችኋል። ከቸኮላችሁም ደግሞ እንደዚህ እንደኔ አቡክታችሁ ለግማሽ ሰዓት ወይም ለ10 ደቂቃ ትታችሁት ከዛም በኋላ እንትን ማለት ትችላላችሁ ማለት ነው፣ መስራት ትችላላችሁ። ግን ሊጡ በቆየ ሰዓት ቆንጆ ነው የሚሆነው እንጂ ምንም አይሆንም። እርሾ ስለሌለው እንደዚህ አይነት ሊጦች እርሾ ካላረጋችሁበት ምንም ነገር አይሆንም፣ የመበላሸት እንትን የለውም። ስለዚህ ጠዋት ለጠዋት ከፈለጋችሁ በማታ አብኩታችሁ ማሳደር ትችላላችሁ። እንደዚህ አድርጌ በደንብ ሸፍኘው አቆየዋለሁ ማለት ነው። ተከታተሉ። እኔ ግማሽ ሰዓት በላይ አቆይቸዋለሁ። ያው ስራ ስለነበረብኝ እናንተ ደስ እንዳላችሁ ማቆየት ትችላላችሁ። 10 ደቂቃ ያህል አቆይታችሁት መስራት ትችላላችሁ። አንድ ሰዓትም እንደተመቻችሁ ማለት ነው። እኔ እንትን ብየዋለሁ። አሁን ምን አደርገዋለሁ? ይኸውላችሁ ሊጤን እያድበለበልኩኝ አስቀምጣለሁ ማለት ነው። እንደምሰራው መጠን ማለት ነው። እንደ ኳስ አድበለብለዋለሁ። እንደዚህ እያደረኩኝ አስቀምጣለሁ ማለት ነው ሳህኑ ላይ። ለጠዋት እንትን ካላችሁ፣ ለጠዋት ከፈለጋችሁ፣ የሚረፍድባችሁ መስላችሁ ከታያችሁ እንደዚህ አድበልብላችሁ አብኩታችሁ ታስቀምጡትና ከዛም በኋላ አድበልብላችሁ እንደዚህ ፍሪጅ ውስጥ ታረጉታላችሁ። ልክ ስትነሱ መስራት ብቻ ማለት ነው። በጣም ይቀላችኋል ለስራ፣ እንዳይረፍድባችሁ ለትምህርት ቤት ማለት ነው። እንደዚህ እያረጋችሁ ማስቀመጥ ማለት ነው። ይኸውላችሁ እንደዚህ አድበልብየዋለሁ። ከዛ ዘይት ሳህኔ ላይ አድርጌዋለሁ። እንደዚህ ቀባዋለሁ። ከዛ ሸፍኜው በፕላስቲክ ሸፍነውና እሰራለሁ ማለት ነው። እንዳይደርቅ ግዴታ መሸፈን አለባችሁ። ሊጡ ይደርቃል ከእንትን ካላላችሁት ማለት ነው። ሸፍናችሁ ብትሰሩ መልካም ነው። ንፋስ እንዳይገባበት ማድረግ ማለት ነው። ከዛ እሰራለሁ አንዳንድ እያወጣው ማለት ነው። ሊጡ ይታዘዛል ግዴታ። እንትኑን የሊጡን መዳመጫ ባይኖራችሁም በእጃችሁ እንደዚህ፣ እኔ በእጄ ነው ማሳያችሁ። ዘይት እያደረጋችሁ ማለት ነው። ዘይት ይፈልጋል። እየገለባበጣችሁ የላችሁ እንደዚህ ስታደርጉት ራሱ ይለጠጥላችኋል ማለት ነው። ይታዘዛል። ብቻ ዋናው አቦካካችሁን በደንብ አብኩት ልስልስ እስከሚል፣ ለስለስ ማለት በጣም እንዳይደርቅ፣ በጣምም እንትን ውሃ አታርጉበት፣ ግን ለስለስ ያለ በቂጣው ማለት ነው። እንደዚህ እንዲታዘዝላችሁ መዳመጫውን ካላችሁ ደግሞ በመዳመጫ መዳመጥ ትችላላችሁ። ዘይት እየተደረገ ይሄኛው ሊጥ ለቻፓቲ ወይ ደግሞ ይሄ ሻወርማ የሚሰራበት ማንኛውንም ሳንዱች ነገር የምትሰሩበት ነገር ይሆናል። ይሄኛው እንደዚሁ ሊጡ ማለት ነው። ዘይት ሳታረጉበት የሚሰራውም እንደዚህ ነው። ግን ያኛው ምንድነው ዘይት የለውም፣ ትንሽ ዘይት ነው ወይ ደግሞ በዱቄት ነው የምትዳምጡት። ይሄ ግን ዘይት በዘይት ነው ግዴታ የምታረጉት ማለት ነው። ዘይት ይፈልጋል ይሄኛው። ይኸውላችሁ እንደዚህ ያሳስቸዋለሁ። እኔ በእጄ ብቻ ነው እንደዚህ ያደረኩት። ከዛ ዘይት አደርግበታለሁ። ግዴታ ነው፣ ዘይት ይፈልጋል። እንዲህ እያደረግኩኝ አስቀምጣለሁ ማለት ነው። አሁን ደግሞ ይህንን ሸፍኜ አስቀምጠዋለሁ። እንዲህ እያደረግኩ ሁሉንም አስተካክላለሁ ማለት ነው። ይኸውላችሁ እንደዚህ አድርጌ ሁሉንም ሰርቻለሁ። አሁን ወደ መጋገር እሄዳለሁ። ልክ ልጋግር ስል ግን ምንድነው የማደርገው? መጀመሪያ የሰራሁትን ነው እንትን ምለው ማለት ነው ምዳምጠው። መጀመሪያ እንትን ያልኩትን ከሱ ነው መጀመሪያው፣ ምክንያቱም ልስልስ ስለሚል ማለት ነው። ይህንን ይኸውላችሁ በመዳመጫ ነው የማደርገው። በእጅም ትችላላችሁ፣ ትንሽ ዘይት ስላለው። ይህንን በጣም አላሳሳውም፣ አይሳሳም። በጣም መካከለኛ መሆን አለበት ማለት ነው።
እዚህ አድርጌ ጋግረዋለሁ ማለት ነው። ይኸውላችሁ ምጣዴ ዘይት ቀብቼዋለሁ። ከዛ እዚህ ላይ አደርጋለሁ። እንደዚህ ዘይት እየቀባችሁት የላችሁ እኔ ሳህን አስተካክያለሁ። ይሄ ፔርሙስ ሳህን የሚሉት በዚህ ነው የማደርገው። ይሄ ከሌላችሁ ደግሞ በፎጣ በደንብ መሸፈን አለባችሁ። ምክንያቱም ይሄ ልበሉት ስትሉ ብትሰሩት መልካም ነው። የመድረቅ ባህሪ አለው። ወይ ደግሞ እንደዚህ አይነት ሳህን ላይ በደንብ እፍን አድርጎ እንዲይዝላችሁ ለስለስ ያደርገዋል። እንዲህ አይነት ሳህን ወይ ደግሞ በፎጣ ማለት ነው። በፎጣ እፍን ስታደርጉት ይለሰልሳል ማለት ነው። ስለዚህ እኔ እዚህ ውስጥ ነው የማደርገው ማለት ነው። እንዲህ እያረኩኝ እሰራለሁ ማለት ነው። እናንተ ሞክሩት፣ በጣም አሪፍ ነው ለቁርስ በማር፣ በ cheese ወይ ደግሞ jam ወይ በ strawberry እነዚህ እንትኖች አሉ አይደለ? በሱ እየቀባችሁ በእንቁላል ደስ ባላችሁ ነገር ለቁርስ በጣም አሪፍ ነው። ሞክሩት። እኛ ሀገር በማር ይበላል፣ በጣም ይጣፍጣል። ካወጣችሁት በኋላ ራሱ ትንሽ ዘይት ማድረግ ትችላላችሁ። እኔ ብዙ ዘይት እንዲበዛብኝ ስላልፈለግኩ ነው የማላረገው። እናንተ ግን ማድረግ ትችላላችሁ። አንደኛ ያለሰልሰዋል፣ በደንብ እንትን ይለዋል፣ ልስልስ ያደርገዋል። ስለዚህ እናንተ ማድረግ ትችላላችሁ። እንደዚህ እያደረግኩ ሁሉንም ጋግሬ መጨረሻውን አሳያችኋለሁ፣ ሁሉንም ማለት ነው። ይኸውላችሁ የጋገርኩት እንደዚህ ሆኖልኛል። ይሄ ልስልስ ላበቱ እንትኑ ሙቀቱ ያለሰልሰዋል። ይኸውላችሁ እንደዚህ ያደርገዋል ማለት ነው። ትኩስ ነው፣ በጣም ትኩስ ነው። እንደዚህ አይነት ሳህን ስታረጉ በጣም ደስ የሚለው አያበርድም፣ ልስልስ ያደርገዋል። ከዛ እንደዚህ ልስልስ ካለላችሁ በኋላ እንዲህ ምቱት።
ለመሰላችሁ ፍርክስክስ ይላል። ይላችሁ እንደዚህ እንዲሆን ማለት ነው። እንደዚህ እንዲሆን አያችሁ፣ የሚፈለገው እንደዚህ ሲሆን ነው። እንደዚህ ፍርክስክስ ሲል ያምራል። አያችሁት? ስለዚህ መልሼ እዛው ላይ በጣም ያቃጥላል እውነት እንትኑ አለስልሶልኛል። እንደምፈልገው ነው የሆነልኝ። ይኸውላችሁ፣ ቆይ ስላቃጠለኝ ሳህን ላይ ላደርግላችሁ። አያችሁት? እንደዚህ ሆኗል ማለት ነው። ሞክሩት እናንተም። ስለዚህ እንደዚህ አድርጋችሁ በፈለጋችሁት በማር፣ በምን፣ በ cheese፣ በደስ ባላችሁ በእንቁላል መብላት ትችላላችሁ። ሞክሩት። አስተያየታችሁን ጠብቃለሁ።